ኤደን እናቷን ህይወቴን ካበላሸሽ በኋላ ምንድን ነው እንደዚህ የሚያደርግሽ ስትል ትጠይቃታለች። እናቲቱ ደግሞ ሲጀመር መች ስርዓት አይኖርሽም ወይ ስትል እናት ትናገራለች። እሷ ደግሞ አንድ ትራ ድቃላ ልጅ እኮ ነኝ እንዴት ስርዓት ያስተማርሽኝ ስትላት፣ እንግዲህ ልጄ እንደዚህ አይነት ንግግር አታሰቃይኝ ይላሉ እናት። በቃ ባልሽን ፍቺ ስትል ነበረ በጥፊ ኤደንን የመቷት። አንቺ መረን የሄድሽ ነሽ ስትል አንቺ ብዬ ነው እንጂ እማዬ ከእሷ ጋር ምን እንደሰሩ ምን ታውቂያለሽ? ምን ያደርገኛል ትፈሪያለሽ ነበር ያሏት። ግን እኔ አባቴችን እኮ ቤታችንን አሳጥቶና ስትል ትነግራታለች። እስኪ አሁንም ኑሃሜ ደግሞ ባካችሁ እስኪ አሁን እንኳ ጭቅጭቃችሁን ተው ስትል ትናገራለች። አንቺ ስትል ልትመክሪኝ ትችያለሽ ደግሞ ሲሉና እንጀራ እናት ይናገራሉ። ይህ እኮ የመጨረሻ አይደለም ይላሉ። ይህ ናሆሜ ምን እንደምታደርግ ምን ታውቂያለሽ ስትል ናሆሜ እንግዲህ ምንድን ነው ስልክ ስደወልላት እናት ይደነግጣሉና ስልኩን ይዛ ትንቀጠቀጣለች። ወላጅ አባቱ ያሳደጋት አለመሆኑን ኤደን ከሰማች በኋላ ከእናቷ ጋር ሰጣ ገባ ገብታለች። አሁን የት እንዳለ አይታወቅም። እናቷን ወላጅ እናቷን አባቴ ማን ነው ስትል ትጠይቃታለች። አባትሽ በሕይወት የለም ስትል ትመልስላታለች። አባቴ በተደጋጋሚ የለም ወይስ እያለች ስትጠይቃት እንደዚህ አይነት በተደጋጋሚ እንዳትጠይቅኝ አስጠንቅቄሻለሁ ብላ ትናገራታለች። ኤደን እናቷን እየመከረችበት ያለችበትን ሁኔታ ስለ ትዳሩ ያለባትን ቤቷን ፈታ ንብረቱን እንድትካፈል ትመክራለች። እናት ግን ለዚህ ምላሿ ለኤደን ጥፊ ነበር የመለሰችላት። እኔ ትዳሬ መፍታት አልፈልግም፣ ትዳሬን እፈልገዋለሁ ስትል ኤደን ላንቺ ብዬ ነው እማዬ ይህን ምርጫ የሰጠውሽ። ይቺ መርዘኛ ምን ወደ ቤት የመጣችው ለሆነ ነገር እንደሆነ ልታቂ ይገባል ስትል ትነግራታለች። ሰላም የቻናል የተከታታዮች ሰላማችሁ በያላችሁበት ይብዛ። ለቻናል አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ አበረታቱ። እንግዲህ ናሆሜን አዲስ ቀጣይ part ክፍል 6ን ይዤላችሁ ቀርቤያለሁ ማለት ነው። ኑሃሚ አባት ራሳቸውን ለማጥፋት ጥረት ማድረጋቸውን ይህም ሳይሳካላቸው በልጃቸው አማካኝነት ሊተርፉ ችለዋል። ታዲያ ይህንን ራሳቸውን ለማጥፋት ያሰቡበት ምን ከባድ ነገር ገጥሟቸው ነው? ለማንኛውም እንግዲህ የናሆሜን አባት ጓደኛውን መድኃኒት ቤት ከፍተው በጋራ እየሰሩ ነበር። ከውጭ ሀገር መድኃኒት እያስገቡ ነበረ። ይህን እየሸጡ በጋራ ይጠቀሙ ትርፍ ነበረ። ሆኖም መድኃኒት ጊዜው ያሳለፈበት ስለሆነ ለኪሳራ ተዳርገዋል። ወደ መጀመሪያ ወደ ንግዱ ዓለም ሲቀላቀሉ የቤታቸውን ካርታ አስይዘው ነበር። ይህም ከፍተኛ ወለድ እንዲቆጥርባቸው ተደርጓል። ይህ እሳቸው ባላሰቡት መንገድ እንግዲህ አትርፌ አገኛለሁ ባሉት ኪሳራ እየገቡ ቦታቸውን ቤታቸውን እስከ ማጣት ደረጃ ድረስ አጋጥሟቸዋል። ኤደንና እናቷ በናሆሜ ምክንያት እሷ ነች በዚህ ቤት ውስጥ ከገባች በኋላ ቤታችን ብስቁልቁል አለ ይላሉ። ይቺ የማታመጣብን ነገር የለም እያሉ ይነጋገራሉ። ኤደን ግን አቶ ተሰማ አለመሆኑን ካወቀች በኋላ እየጠላቻቸው መታለች። ትዳርሽን ፍቺና የሚደርስሽን ነገር ይዘሽ በሰላም እንውጣ እያለች እናቷን መምከር፣ እናት ደግሞ እንዴት ይህን ትኛለች ሲሏ በጥፊ ነበረ የመታቻት። እንዴት ብዬ ትዳሬን እፈታለሁኝ? ትዳር መፍታት ቀላል መሰለሽ እንደ ልጄ አሏት። ኤደንም እኔ ማንነቴ ጠፋብኝ ዲቃላ ነኝ ስትል ነበር ለእናቷ የመለሰችላት። እናቷን በሁኔታው ተጨናንቃ ምን ማድረግ እንዳለበት ግራ ተጋብታለች። አባቴ ሙቷል ነው ወይ የምትልኝ? ኤደን በተደጋጋሚ ትጠይቃታለች። አዎ ሙቷል፣ ድጋሚ ሁለተኛ እንዳትጠይቂኝ ስትል ታስጠነቅቃታለች። በዚህ ሁኔታ ላይ እያሉ አባት ከውጭ የሰሙትን ነገር ለመናገር መርዶውን ይዘው ወደ ቤት የገቡት። ለበደልኳችሁ ነገር ይቅርታ አድርጉልኝ፣ ገነት አንድ ነገር የደበኩሽ ነገር አለ ሲሉ የደበኩሽን ነገር ልነግርሽ እፈልጋለሁ አሏት። ቤቱን ያሳስኳትን ባላልኩት ብለው ኤደንና እናቷ ተናገሩ። አዎ ካርታውን አስይዤ ነው ወደዚህ ንግድ ዓለም የገባሁ ሲል መድኃኒቱ ጊዜ ያለፈበት ስለሆነ ለኪሳራ ተዳርጌያለሁ። አሁን በቀላል የማልወጣበት ጉዳይ ገብቻለሁ። እድሜ ልኬን ያፈራሁትን ንብረቴን ኪሳራ ላጣው ነው ሲሉ አባት ይቅርታ ጠይቀው ይናገራሉ። ከዚህ በኋላ ምን ማድረግ እንዳለባቸው ግራ ተጋብተዋል። እኔ ብኖርም አልጠቅምም፣ ከዚህ በኋላ ሞት እረፍት ነው፣ መድኃኒት ወስጄ ራሴን ላስወግድ ብለው ልገላገል ይለው መድኃኒቱን ወደ መኝታ ቤት ይዘው በክፍል በመግባት መድኃኒቱን ለመውሰድ ትግል ላይ ናቸው። እናትና ልጅ ግን ኑሐሚን ወደ ቤት አላመጧትም። በዚህ ድራማ ይመቸው ዘንድ ነው እያሉ ይመካከሩ ነበር። እውነት ሊሆን ይችላል እኮ እያሉ ወይዘሮ ገነትም ተጠራጥረዋል። ኑሐሜ ወዳለች አባቷ ወዳለበት ክፍል ስትገባ ያየችው ነገር ግን ራሳቸውን ለማጥፋት እየታገሉ ነበር ያገኘቻቸው። በድንጋጤ ክዋለች። አባቴ በእኔ ምክንያት ነው ወይ ህይወትን ልታጠፋ ያሰብከው በእኔ ነው ወይ እያለች አንቺ ከመጣሽ ነው ችግር ተፈጥሮ በእኔ ምክንያት የሆነው አባዬ ይህን ጉድ ከማይ ራሱን ሊያጠፋ ነው ወይ እያለች ናሆሜ ስታስብ የነበረው ተጨናንቃለች። አቶ ተሰማም የገጠማቸውን ችግር ከባድ ፈተና ለልጃቸው ያስረዷታል። ልጃችን ቤታችን በዕዳ ተይዟል፣ በእኔ ምክንያት ጎዳና ልትወጡ ነው ሲሉ ምን ከዚህ በኋላ ምን አለ ይላሉ። አባዬ ለምን እንደዚህ ታደርጋለህ? ስህተት ነው እያለች መድኃኒቱን ትቀማቸዋለች። መድኃኒቱን ከተወረሰባቸው ምን ማድረግ እንዳለባቸው እርስ በርሳቸው እየተመካከሩ ነበረ። በፍጹም አይኔ እያየ ይሄ ቤትማ ትቼ አልወጣም አሉ እንጀራ እናትየዋ። ጉልበቴን የገበርኩበትን ቤት ወይዘሮ ገነት ይናገራሉ። ኤደን ደግሞ ምናልባት ከተያዘ ምን አይነት ነው አማራጫችን እያለ ትናገራለች። እንደዚህ በቀላሉ አንላቀቅም እያሉ የንብረቱ ጉዳይ እንጂ የአቶ ተሰማ ሕይወት ምናቸውም አይደለም። በዚህ ሁኔታ እያሉ እየተጨቃጨቁ ናሆሜ እባካችሁ ማድረግ ያለብንን ነገር እናድርግ እንጂ አሁን አባዬን አጥቼው ነበረ ስትል ታለቅሳለች። እነሱም መድኃኒቱን ወስዶ ራሱን ሊያጠፋ ሲል እኮ ደረስኩበት ከሞት እንዳተረፈቻቸው እየነገረቻቸው፣ እነሱ ግን የአንቺ ድርሰት መተረክ ምን ያቀተናል እያሉ ነበር ሳለቁባት የነበረው። ነገሩ በሐሰት እንደተፈጠረ የመሰላቸው እውነተኛ ትክክለኛ ቤታቸው በዕዳ ተይዞ አልመሰላቸውም ነበር። ሆኖም ግን አንቺ ከመጣች በኋላ ህይወታችን ተበሳቆለ እያሉ ናሆሜን ጨቀጭቋታል። ናሆሜ ምን ማድረግ እንዳለባት ግራ ተጋብታለች። ግን አባቷ የገባበትን ችግር እንዴት ማውጣት እንደምትችል እያሰበች ነው። አባትየውን በጥፋተኝነት ስሜት እየተሰቃየ ነው። ሲሰቃይ ከቆየ በኋላ ደግሞ ወደ ውጭ ቆይቷል። አባቷ ስለጠፋት ናሆሜ በጣም አባቴ ምን ይሻለኛል ጠፋብኝ እያለች እናትን በትክክል በእዳ እንደተያዘና አሁን መሄጃ እንደሌላቸው እርስ በርሳቸው ከኤደን ጋራ ያወራሉ። ወይዘሮ ገነትም የቤታችን እቃ ሁሉ ሊሸጥ ነው ማለት ነው እያሉ ሲሉ እቃውን ሁሉ ነገሩ ነው እንጂ ያሳሰባችሁ ቤቱን እኮ ልናጣው ነው እያሉ ይህ የመሰለ ቤት አሳልፌ ሰጥቼ እኔ ከርታታ ለሆን ነው እያሉ ብቻ የሀብት ንብረቱ ጉዳይ እጅግ ፍንቅል አድርጎ እያሳሰባቸው ነው። ኤደንም በፍጹም እማዬ እንጋፈጣለን እንጂ ሕግ የሚፍረደን እያለች ቤታችንን ማሳልፈን ጥለን አንሄድም እያሉ ነው። ምን ማድረግ እንችላለን እያሉ እርስ በርሳቸው ይወያያሉ። የገንዘብ ጉዳይ ናሆሚ ግን አባቷ ወጥቶባት ስለቀረ ስለ አባቷ ጭንቀቷ ይህ ነበር። አባዬ ኤደን አባቷ ቢሆንም አባቷ አለመሆኑን ሊያሳድጋት እንዳልሆነ ካወቀች በኋላ ለአባትዬ ቦታ የላትም። ናሆሜም አባትሽ አይደለም እንደ ለምን አትጨነቅም ስትጠይቃታለች። አባቴ አንተ ለኔ አትወደኝም፣ እሷን ካገኘ በኋላ ልጄን ብልትለኝም ከምኔ ብትደርስ አትችልም። አሁን የፈለገ ነገር ያክል እንክብካቤ ብታደርግላቸውም ኤደን ግን ሁልጊዜ ተበደልኩ ማለቷን አታቆምም። ቢሆንም ናሆሜ የምትወጂው አባትሽን ቀስ ወጥቶ ሲቀር እንዴት አልተጨነቅሽም ስትል ትጠይቃታለች። ስንት ነገር በድሎኛል እያለች የማስብበት ጊዜ አይደለም፣ ስለ ቤቴ ማጣት ነው የማስበው ስትል ትመልሰላታለች። ናሆሜም እኔ ደግሞ ስለ አባቴ ነው የሚያስጨንቀው ወጥቶም የቀረብኝ እናንተ ስለ ሀብት ነው። የእንጀራ እናቷም አንቺ ልትመክሪን ነው ወይ? ባካችሁ ስለ ቁስ አትሰቡ፣ ስለ አባቴ እሰቡ ብላ ናሆሜ ስትናገር በዚህ እየተጨናነቀ ስልክ ይደወልላታል። አባትሽ ሲሏት ስልኩን ይዛ ተንቀጠቀጠች። አባቴ ምን ሆነ ብላ ምን እንደሆነ ባይታወቅም በድንጋጤ ናሆሜ ክው ብላ ቀረች። የእንጀራ እናት ለምን አታዋሪም ስትላት ናሆሜ እጇ እየተንቀጠቀጠ ነበር። ስልኳን ይዛ ስልኩን ምን እንደሰማይ ባይታወቅም ራሷን መቆጣጠር አቃታትና ስልኩን በመቀማት የእንጀራ እናቷ ምን እንደተፈጠረ ለማወቅ ቢሞክሩም በፍጹም አባት በዳ ተይዞ የተጨናነቀው ወጥቶ ምን እንደገጠመው ባይታወቅም የሆነ ክስተት እንደተፈጠረ ተረድተዋል። የናሆሜ አባት ምን አጋጥሟቸው ይሆን? ናሆሜ አፍቃሪ ኤፍሬም ደግሞ አንቺን ስለምወድ ነው የምከታተልሽ እያለ ስራዬ አንቺን መከታተል ነው በሚል መውጣት መግባትሽን ሁሉ ነገሮቿን እያጣራ ይገኛል። ከዚህ በኋላ እደውልልሻለሁ እያለ ነበር። ናሆሜ ለኤፍሬም ቦታ ባይኖራትም ኤፍሬም ግን ከፍተኛ ፍቅር ያለበት ከሷ ነው። ከዛም የአባቷን ስልክ እንግዲህ በመቀባት ወስዶ ከዛ ስልኩ ሲደወልላት አባቷ ስልክ ማን ነበር የወሰደው በማለት ነበር ሄዳ እንደምታመጣለት ለአባቷ ቃል ገብታ ስልኩን ይዛ የመጣው። እሱም እሺ ብሎ ስልኩን መልሶ በምንፈልገው ሰዓት እንደምታነሳለት ቃል ገብቶ ሰጥቷታል ማለት ነው። እንግዲህ ውድ ተመልካች አሁን እንግዲህ ይህንን ነገር ምን ይገጥማቸው ይሆን የናሆሜ አባት የሚለውን አብረን እናያለን። ስለዚህ ናሆሜ ክፍል 7 ይህን ይመስል ነበር። ቀጣይ እስከምንገናኝ እንግዲህ መልካም ተመኘንላችሁ። ለቻናሉ አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ አበረታተውኝ። አመሰግናችኋለሁ።